የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞ ውዬ፣ እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞ ውዬ።
ወቅቱ አሁን አዲስ ዓመት አይደለ? አደይ አበባ የምናይበት ጊዜ ነው። ግን በማንኛውም ሰዓት አደይ አበባን እኩል ይገዛል።
የአብርሃም ስዕሎችን የምገዛው እንግዲህ የሌሎች የጓደኞቹንም እገዛለሁ። ለስዕል በጣም ትልቅ ፍቅር አለኝ። የእሱ የአሳሳል አይነቱ ይማርከኛል። ሌላ ደግሞ እኛ ሀገር የስዕል አቅጣጫ ላይ ሁሉም ሰዓሊ የየራሱ መንገድ አለው፣ ጎዳና አለው እና እሱ የተከተለበትንም አደንቃለሁ። አበባ በነገራችን ላይ ታዋቂ ሰዓሊዎችን ሁሉ ለስራ ያነሳሳ ተፈጥሯዊ ስጦታ ነው። አሁን እነ ሞንድሪያን የሚባሉ ትልልቅ ሰዓሊዎች፣ እነ ቫንጎግ፣ ከሴቶች ደግሞ አለች ኦኪፍ የምትባል፣ ጆርጂያ ኦኪፍ አሜሪካዊት ነች። የእሷ ስዕል አሁን የአበባ ስዕል አንዱ 44 ሚሊዮን 405 ሺህ ዶላር ነው የተሸጠው ከ5 ዓመት በፊት 2014 ላይ 44 ሚሊዮን 405 ሺህ ዶላር፣ ያ ማለት በእኛ 1 ቢሊዮን 300 ምናምን። አንድ ትንሽ ስዕል ነች። ጂምሲ ዊድስ ይባላል። እንዲያውም አረም የምትባለውን ነው እሷ ወደ ቀለም ወደ ስዕል ቀይራ እና በአበባ ስዕል ያልተመሰጠ የለም ልልሽ ነው። እና አብርሃም ደግሞ አንዱ ነው።
የጋለሪ ባለቤት፣ ማርኩስ ጋለሪ ባለቤት አቶ ተስፋዬ ህይወት ይባላል። በፊት ትናንሽ ስራዎች ነበር የምስለው ይመስለኛል። አደይ አበባ መጀመሪያ ልሳል አልሳል አላቅም። ትናንሽ አበቦች ነበር የምስለው የነበረው እና order ያደረገኝና በጣም ትልቅ size፣ ለእኔ በወቅቱ ትልቅ size ሜትር ከ50 በሜትር ነው። ለእኔ of course ትልቅ ነበር ገና እንደተመረቅኩ እና ሁለት ስዕል ሜትር ከ50 በሜትር ሁለት ስራ ሰርቻለሁ። እሱ ይመስለኛል የመጀመሪያ አደይ አበባ።
በመሰረቱ የአደይ አበባ ዝርያዎችን ስናይ ወደ 300 አይነት ነው ያሉት በዓለም ደረጃ። ከ300 ውስጥ ወደ 60 አይነቶቹ አፍሪካ ውስጥ አሉ። ከ60ዎቹ ደግሞ ወደ 21 24 ያህል ኢትዮጵያ ውስጥ አሉ። ከ24 ውስጥ ደግሞ 12ቱ የእኛ ብቻ ናቸው፣ በሌላ የዓለም ክፍል የማይገኙ ማለት ነው። ልዩ የሚያደርገው ብዙ ነገር ነው ማለት ከራሱ ከአበባው የተፈጥሮ ቅርጽ ውጪ ባለፈ የኛውን ልዩ የሚያደርገው የአዲሱ ዓመት መባቻ ላይ መግቢያው ላይ ብቅ ማለቷ ከየትኛውም ዓለም ደግሞ ልዩ ያደርጋል። የሌሎቹ አገር ዓለማት እንትን እስካሁን ባለኝ መረጃ ማለት ነው ከአዲስ ዓመት ጋር የሚገጣጠሙ እስካሁን ግልጽ የሆነልኝ ነገር የለም።
አበባንም ልሳል ብዬ አስቤ አይደለም የተዘጋጀ የተነሳው። ስጀምረው ስዕሉን እንደ ቀላል ሌላም ስራ እንደምሰራው አበባ መሳል ጀመርኩኝ። ከዛ በኋላ ተፈላጊነቱ አድናቆቱ እየበረታ ሲሄድ እኔም መሳል ጀመርኩኝ። የሰው ፍላጎት የእኔም ስሜት እየጨመረ ሲሄድ የበለጠ ጊዜን በአበባ ላይ ማብዛት ጀመርኩኝና በዛ ምክንያት ነው።
አደይ አበባ ቀለሙ ቢጫ ነው የሚባለው። አረንጓዴው መሸከም ማቅረቢያ ነው። ልክ ምግብ ስታቀርብ ሳህኑ አለ አይደል? እና ብዙ ጊዜ ስለ ምግቡ ነው የሚጠየቀው እና ስለ መያዣው እንትን ያ ማቅረቢያ ነው። ግን የአደይ አበባ color ቢጫ ነው። ቢጫ መሆኑም በተለይ ለእኛ ትልቅ ትርጉም ነው የሚሰጠው ለኢትዮጵያውያን። በነገራችን ላይ አበባ ላይ ሁለት ፕሮፌሰሮች ጥናት አድርገዋል። ኢትዮጵያውያን ፕሮፌሰሮች፣ ፕሮፌሰር ሰብስቤ ደምሴ ከአዲስ አበባ ዩኒቨርሲቲ እና አንድ ደግሞ አሜሪካ የሚኖሩ ፕሮፌሰር መስፍን ታደሰ ኦሃዮ ዩኒቨርሲቲ ነው ያሉት። ሁለቱም አጥንተዋል በደንብ። እንዲያውም እነሱ የሚሉት አደይ አበባ ውስጥ ቢጫዋን የምናየው ቢጫው ከፊት ለፊት የምናየው ቢጫ ቀለም ነው። ውስጡ ግን በጣም ጥቃቅን ትንንሽ ይሄ ዲስኮ አለ መሀል ያለችው ክቧ፣ እዛ መሀል ብዙ አበቦች ናቸው ያሉት እና ከ100 እስከ 250 ይደርሳሉ። እና የራሱ ትልቅ ትምህርት ነው። ብዙ ይሄ አንድነቱ የምናየው ውስጥ ያሉ ነገሮች ምን ያህል እንደተስማሙ ነው።
መጀመሪያ እንደጀመርኩ አካባቢ አይቻለሁ። የተለያዩ ቦታ ሄጄ landscape ላይ ያሉት አበቦችን አደይ አበቦችን ለማየት ሞክሬያለሁኝ። ከዛ ውጭ ደግሞ landscape ኡና የተራራው ገጽታውንና አደይ አበባውን አያይዤ እሰራ ነበረ። ከዛ በኋላ ግን የራሴን form መፍጠር ጀመርኩኝ። የራሴን composition መፍጠር ጀመርኩኝ። ከዛ በኋላ አደይ አበባን በራሴ style መስራት ጀመርኩኝ።
አብርሃም ብዙ ጊዜ ከአበባ ወደ ታች ያለው ላይ ብዙ ትኩረት አይሰጥም። ብዙውን ጊዜ አሁን እኔም የገዛኋቸው እንደዛ አይነት ናቸው። እቺ ላይ ያለችውን እቺ አንገት ማለት ነው። ከአንገት በላይ ያለውን ነው ምስለው የአበባውን። ወደ ሰው ከመጣን portrait ማለት ነው። የአበባ portrait ላይ ነው እሱ የሚያተኩረው፣ portrait ኡ ላይ ነው። ይሄም ለእኔ ለየት ያደርገዋል የእሱን አሳሳል። እኔ እንደውም ምንድን ነው ያልኩት top view ነው የምለው የአበባውን። አንድ አበባ ከላይ ወይ አውሮፕላን ላይ ሆነሽ ወደ ታች ስታይ ሌላውን part አታይ ማለት ከላይ አበባውን ነው የምታዩ እና የእሱ አሳሳል የአበባውን top view ነው የሚያየው ከላይ ወደ ታች። አንዳንዶች front view ነው አሁን ፊት ለፊት ይስሉና ከታች ጀምሮ እስከ ላይ እንትን እላለሁ አበቦችን እና ይሄ top view የሚያይበት angle ኡ ራሱ perspective በሱም ደስ ይለኛል።
የኔ አበባ ወደ impressionism ያዘነብላል። Realistic ም አትዩ፣ more impressionism አተኩራለሁ።
አሁን ገብረ ክርስቶስም modern ነው ስዕሉ የአበባው ማለት ነው። ማለት እቺኛው እንትን ነች እቺ ፍሬ ምናምን እያለ ልክ አድርጎ አይሳ ይሄ impressionism የሚሉት ነገር አለ። እንደዛ አይነት አሳሳል። የአብርሃም ግን እኔን ትንሽ እንትን ያደርገኛል፣ ያወዛግበኛል። ምኑ መሰለሽ ስዕሉን ከርቀት ስታዩ realistic ነው የሚመስለው። በተለይ አደይ አበባንና ሌሎች አበቦችን አንድ ላይ mix አድርጎ ሲሰራ ከርቀት ስታዩ realistic ነው። ቀረብ ብለሽ ግን እያንዳንዷን detail ይሄ ነጠላ እይታ ስታይ ግን ወደ impressionism ይሄዳል፣ ወደ modernism ይሄዳል። እና እንዲህ አይነት አሳሳል አለ ወይ? አንድ ስዕል ከርቀት realistic ሆኖ ቀረብ ስትዩ ደግሞ modern የሚሆን ይሄ በጣም ደስ ያለኝ ቴክኒኩ ነው የአብርሃም ስዕሎች ላይ።
የተለያየ ስም አላቸው አደይ አበቦቹ። በእርግጥ አደይ አበባ ቢባሉም አሁን ይሄኛው የመስቀል ወፍና አደይ አበባ ነው የሚባለው ይሄኛው ስራ። ምክንያቱም መስቀል ወፍም የአደይ አበባም አንድ ላይ የምናይበት ስዕል ነው። ወቅቱም ደግሞ አሁን የመስቀል አበባንም የመስቀል ወፍንም እኩል የምናይበት ወቅት ነው እና ይሄ ሁለቱንም አደይ አበባም ብቻ አይደለም ስያሜው፣ አደይ አበባና የመስቀል ወፍ ነው ስያሜው። ዋጋቸውም የተለያየ ነው። ዋጋቸው ይለያያል እንደየሳይዙ እንዳቀራረቡ። ይሄ composition ይባላል እንግዲህ የኔ ስዕል አሰራር እንትን በዛም የተነሳ ዋጋው ሊቀንስ፣ በ size ዋጋው ይጨምራል፣ ይቀንሳል እና የተለያየ ዋጋ አላቸው። ግን ተመጣጣኝ ዋጋ ነው። ማንም ሰው ሊገዛው የሚችለው ዋጋ ነው። ያን ያህል ውድም አይደለም።
ከ color psychology አንጻር ቢጫ ብዙ ትርጉም ነው ያለው። እንደውም yellow personality የሚባል ነገር አለ። አንድ ሰው ቢጫ ነው ሰብዕናው ሲባል የመጀመሪያው አሳቢ ነው ማለት ነው። Thinker ነው ማለት ነው። Thinking ስንል ደግሞ ይሄ ደመነፍሳዊ አስተሳሰብ አለ። ይሄ አመክንዮአዊ፣ ደመነፍሳዊ ሳናቅ የምናስባቸው ነገሮች እና ቢጫዎች በሁለቱም ነው፣ አመክንዮአዊም ሆነው ደመነፍሳዊም አሳቢዎች ናቸው። በተለይ art ላይ ይሄ intuitive thinking ይባላል። በጣም ጠቃሚ ነው። ምንም ብዙ calculate ሳታደርግ በ art ኡ ብቻ ተመስጠሽ መሄድ። ለምሳሌ keyboard የሚጫወት ሰው ጀማሪ ሲሆን mechanical ነው፣ እያየ ነው አይደል key ዎቹን የሚነካው። በጣም እየሰለጠነ ሲሄድ ይህን ይረሳና ይሰራል፣ intuitive ይሆናል ማለት ነው። እና እንዲህ አይነት ሰዎች ናቸው ቢጫ። ሌላ ምንድነው self confident ናቸው ይባላል። በራስ የመተማመን አቅማቸው በጣም ኃይለኛ ነው። ለሌሎች በጣም የሚጠነቀቁ ነው፣ አጠገባቸው ላሉ ሰዎች። ሌላ ደግሞ ቢጫ ብዙ ጊዜ ከእውቀትም ጋር ይገናኛል። ሌላ ቢጫ ከፀሐይ ቀለም ጋርም ስለሚገናኝ አደይ አበባም እኮ ስናያት የፀሐይ እንትን አላት፣ lighting እንትን፣ ያ ደግሞ የመዘርጋትን የመስፋፋትን አቅም ያሳያል። Expansiveness ይላሉ እና ይሄ ለዚህ ነው ብዙ ጊዜ ፖስታ ቤቶች ቢጫን ሎጎ ላይ ይጠቀማሉ። እንደ DHL አሁን ለምሳሌ ብዙዎቹ እንትኖች ይሄ ከፖስታ አገልግሎት ጋር የተያያዙ ድርጅቶች ቢጫን ይጠቀማሉ። ያ ማለት ሰፊ ክልል እናካልላለን፣ መልእክት ወደ ፈለጋቸው በቃ እንደ ፀሐይ ብርሃን በቃ ዓለምን እናካልላለን ነው እና ትርጉሙ በጣም ሰፊ ነው። ግን ከሁሉም በላይ ብዙ ጊዜ በ color psychologist ኦች ዘንድ የምታየው self confidence፣ ይሄ በራሳቸው የሚተማመኑ፣ ስህተታቸውን ራሱ ራሳቸው ናቸው የሚያርሙት። ብዙ ጊዜ ቀደም ብለው ሀያሲያን ናቸው፣ critical ናቸው። አንድ ስህተት ባዩ ቁጥር ዝም አይሉም። ግን ችግራቸው የነሱ ምንድን ነው? የእነሱን ስህተት ሰው ቀድሞ ሲነግራቸው ትንሽ ይናደዳሉ።
ማለት እንዴት ቶሎ ነገረኝ ስህተቴን። ስህተት በራስ ነው የሚያርሙት ብዙ ጊዜ። እና እንዲህ አይነት personality ሰብዕና ነው ያላቸው ቢጫ ሰዎች።
ደንበኞች አሉኝ፣ ቤትም መጥተው የሚገዙ አሉ። ጋለሪዎች አሉ፣ ማቀርብባቸው በኮሚሽን የምሰራባቸው ጋለሪዎች አሉ። የእኔ ደንበኞች አብዛኛው ያው የውጭ ዜጎች ናቸው። እንግዲህ እንደመታደልም እንዳለመታደልም ሊቆጠር ይችላል። ግን አብዛኛው አድናቆት የሚሰጡትም የሚገዙትም የውጭ ዜጎች ናቸው። የኤምባሲ ሰራተኞች አሉ፣ እንዲሁም የውጭ ዜጎች አሉ። አልፎ አልፎ በእርግጥ የሀገር ውስጥም ደንበኞች አሉ። Specially በተለየ ደግሞ ለአደይ አበባ ያላቸው ፍቅር እውነት ለመናገር እንደው ድፍረት ባይሆንብኝም የኛው ሰው ከሚሰጠው አስተያየትና ከሚያሳየው ስሜት የበለጠ የውጭ ዜጎች ሲያዩት ስዕሉን በጣም ነው የሚደሰቱት።
ብዙ ሰው ስጦታ ሰጥቻለሁ። የእሱን ስዕሎች በቃ የመጀመሪያ ወደ አእምሮ የሚመጣው የእሱ ስዕል ነው። ለትልልቅ ሰዎች፣ ሐኪሞች፣ በተለይ ሐኪም ጓደኞቼ በዛ ስዕል ነው ቤታቸውን ያሸበረቁት። ትልልቅ ስዕሎች gift ሰጥቻለሁ። ትንሽ የሚያሳዝነኝ የእኛ ሀገር ሰዓሊዎች እምቅ አቅም አላቸው። የምሰራው ስዕል ብተነትን ብዙ ነገር ነው የሚወጣለት፣ ግን የለም ይሄ ባህሉ። ሌላ ሀገር ለምሳሌ አንድ painting ስዕል ስትሰራ ትልቅ የውይይት መድረክ ይመጣል። ታዋቂ critic ኦች፣ art critic ኦች ይመጣሉ፣ discuss ያደርጋሉ። ስዕሉ ላይ ምንድን ነው even ያልታወቁ ብዙ ነገሮችን ከስዕሉ ላይ ያወጣሉ። ቅድም ያልኩሽን አይነቶች። እኛ ሀገር ግን አንድ ስዕል ይሰራል። አንድ የውጭ ዜጋ ወይም ኢትዮጵያዊ የሆነ ስዕሉን ይገዛል። ስዕሉ አለቀ። የስዕሉ life history እዛ ላይ ነው። በመስራትና በሽያጭ መካከል ያልቃል እንጂ ለውይይት አይቀርብም። እና የ art criticism ቢኖር፣ የእኛም ሕዝብ ስዕል የመግዛትን ባህል ቢያዳብር፣ ስዕል ትልቅ ሀብት ነው። እኔ ኪነ ህንፃ ላይ እሰራለሁና ትልልቅ መኖሪያ ቤቶች በጣም ሰፊ ግድግዳዎች ባዷቸውን ይሆናሉ። ይሄ ወንጀል ነው የሚባለው። በቃ ሰፊ ግድግዳ ላይ ምንም ነገር ሳይኖር blank የሆነ ባዶ ወረቀት ማለት ነው። እኛ ዱዳ ግድግዳ ነው የምንለው፣ ማይናገር ግድግዳ ነው። ልክ የስዕል ስራ እዛ ጋር ሲቀመጥ ግድግዳው ማውራት ይጀምራል፣ communication ይጀምራል ከቤቱም ከእንግዳውም ከምኑም ጋር። እና የስዕል የመግዛት እንትን ውድ ነው የሚሉ ሰዎች አሉ፣ ግን እኔ አይመስለኝም። አንዳንድ ሰው የ20 15 ሚሊዮን ብር መኖሪያ ቤት የሰራ ሰው ስዕል ውድ ነው ስል ደግሞ በጣም ግራ ይገባኛል። እና መግዛት እየቻሉ መግዛት ለማይችሉ ሰዎች ነው መልእክቴ።
አደይ አበባ ለእኛ በጣም የተለየ ስሜት አለን። አዲስ ዓመት ሲመጣ ያለ አበባ ማሰብ ይከብዳል። አደይ አበባ special። ስለዚህ አደይ አበባ ተስፋ ነው ብዬ አምናለሁኝ እና መጪው ዓመት የተስፋ የብርሃን ዓመት፣ አንድነታችን ፍቅራችንን የበለጠ የምናጠናክርበት ዓመት እንዲሆን ያው አደይ አበባ ስም እመኛለሁ።
የሶሪት አበባ እቲ አደይ ነው ብዬ ጤፋርሞ